ሰላም ሰላም ክቡራትና ክቡራን ተመልካቾቻችን፣ ምን አዲስ ፕሮግራማችን ሳምንቱን ጠብቀን ነው ስቱዲዮ ተገናኘን። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? በጣም ጥሩ ሳምንት እንዳሳለፋችሁ ተስፋ አደርጋለሁኝ። እንግዲህ ዛሬም ከኛ ጋር ጥሩ ጊዜ እንድታሳልፉ መልካም ምኞቴን ገልጻለሁኝ። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ዛሬ የተለያዩ እንግዶችን ይዤላችሁ ቀርቤያለሁኝ። ሶስት እንግዶች አሉኝ እንደተለመደ ሁሉ። እንግዲህ ከሶስቱም እንግዶቼ ጋር የምናደርገውን ቆይታ ትመለከታላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የዛሬው የምን አዲስ ፕሮግራማችን የመጀመሪያው እንግዳ አድርጌ ወደ እናንተ የማቀርብላችሁ ድምፃዊ ደሳለኝ መርሻ ነው። ድምፃዊ ደሳለኝ መርሻ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በተለይም በጉራግኛ ሙዚቃ ስራዎቹ እጅግ በጣም ተወዳጅ ሙዚቀኛ ነው። ዛሬ በምን አዲስ ፕሮግራማችን ላይ አዲስ ነገር ይዞልን መጥቷል እና ዛሬ እዚህ ፕሮግራማችን ላይ ጋብዤዋለሁኝ። እንኳን በሰላም ወደ ምን አዲስ ፕሮግራማችን መጣ።
አመሰግናለሁ ጆስዬ፣ እንኳን ደህና ቆያችሁን።
ወይም ነሪ አቸሞሄ ሜና መምሩ
ወገሬት መምሩ ወይ
እንግዲህ በተቻለ መጠን እንግዲህ እንደ ዶክተር አብይ በየቦታው ኦሮሚያም ሶማሌዎቹም ጋር እንደሚሞክረው እኛ ምን ሞክር ብለን ነው።
እውነት ነው። ደስ ይላል። ማወቅ አይከፋም። ማወቅ አይከፋም።
እንግዲህ ምን አዲስ ነገር ይዘህልን መጣ? እጅ ከምን እስቲ እንግዲህ ያው እዚህ ፕሮግራማችን ላይ እንግዳ ስንጋብዝ አዳዲስ ነገሮችን ይዘው ሲመጡ አዲስ ነገሮቻቸውን ወደ ተመልካች የምናደርሰውና ምን ይዘህልን መጣ?
እንግዲህ አሁን ዛሬ ይዤ የመጣሁት በቶቶት የሚል አንድ ክሊፕ ይዤ መጥቻለሁ።
በቶቶት ማለት በሬስቶራንቱ አይደለም አይደል?
አይ በሬስቶራንቱ አይደለም። ያው ይወክላል ማለት እሱንም ቢሆንም እንትን አይልም ማለት በቶቶት ማለት በመስራት ማንም ሰው በመስራት ትልቅ መሆን እንደሚችል ያው እንደምታውቀው የጉራጌ ማህበረሰብ ከትንሽ ተነስቶ ትልቅ የመሆን
እና እኔ ክሊፑ ላይ መግባት ነበረብኛ።
ያንተ
በመስራት ከሆነ በቶቶት
ትልቅ ምሳሌ መሆን ይችላል። አዎ ብትገባ በጣም በጣም ከፍታውን ትጨምረዋለህ በእርግጠኝነት። ምክንያቱም አዎ በቃ ትልቅ አስተማሪ ህይወት ስላለ ማለት ነው። እውነት ነውና
አመሰግናለሁ።
ብትገባበት አሪፍ ነበር። እና ምንድነው ዋናው ነገር ማንም ሰው እንግዲህ ከእናቱ ሆድ ሀብትን ይዞ እንደማይመጣ፣ ሁለተኛ ነገር ደግሞ ማንም ሰው ከትንሽ ተነስቶ ትልቅ ቦታ መድረስ እንደሚችል የሚጠቅስና በተለይ በአሁኑ ሰዓት ያለው ወጣት በቃ በጊዜ ከንፈርህ ነክሰህ ሰርተህ አቅም የቻለው ነገር ሰርተህ ትልቅ ሰው መሆን ትችላለህ የሚል በቃ ማለት ጊዜው በስራ እንዲያሳልፍ የሚያነሳሳ ዘፈን ነውና ጥሩ አድርገን ነው ክሊፑ የሰራ ነው ማለት። በዚህ አጋጣሚ ጠንክር እንግዲህ እንዳልከውም በቶቶት ነው የሚለው። ይህን ዘፈን ልክ ሰርቼ ከሰራሁት በኋላ ሰምቶት ይሄ ነገር ለምን ወደ ክሊፕ አንቀይረው ምናምን ነገር አለ እና
ጠንክር እንደ ስሙ ጠንካራ ነው። በጣም የምንወደው የምናከብረው ወንድማችን ነው። የቶቶት ሬስቶራንት ባለቤት ጠንክር። ምክንያቱም ከትንሽ ነገር ተነስቶ ሊስትሮ ከመጥረግ ተነስቶ እንደውም አንድ ጊዜ ቁጭ ብለን እንግዲህ የእሱን ተሞክሮ አወራችኋለሁኝ ቃል እገባላችኋለሁ። በዚህ አጋጣሚ ቀጥል፣ እንደው በዚህ አጋጣሚ ካነሳኸው አይቀርም።
አዎ እና ጠንክር ትልቅ ምሳሌ የሚሆን ሰው ነው። በነገራችን ላይ ጠንክር ብቻ ሳይሆን ብዙ የጉራጌ ልጆች በየአቅጣጫው ዞረ በምታይ ሰዓት እኔን አሁን ይህን ጽሁፍ እንድጽፈው ያነሳሳኝ ያው በቃ ብዙ ሰዎች በቃ ትንሽ ድሮ የሆነ ሱቅ በደረቴ እያዞሩ የነበሩ ሰዎች ዛሬ ባለ ህንፃ፣ ትንንሽ ሊስትሮ የሚጠርጉ የነበሩ ሰዎች ዛሬ እንግዲህ ሀገሪቷ ውስጥ የሚታይ ትልልቅ ተቋማትን ፈጥረው የምናይበት ሁኔታ አለና በጣም ትልልቅ ምሳሌ መሆን የሚችሉ ሰዎች አሉና ከዚህ ውስጥ ያው አንዱ ጠንክር ነው እና ይህን ሀሳብ ዘፈኑ ከሰማ በኋላ ይህ ነገር ወደ ክሊፕ እንቀይረው ወጪውን ይሸፍናሉ አለ። ያው እንደምታውቀው የኛ ስራ እገዛ ያስፈልገዋል። እርስ በራሳችን ብዙም የማንሄድበት የአቅም ውስንነት ስላለ እኔ እሸፍናለሁ አለ። በቃ በጥሩ ሁኔታ አድርገን ጥሩ ክሊፕ እንግዲህ ሰርተናል ብዬ አስባለሁ።
እንግዲህ ክሊፑን ከውይይታችን በኋላ ትመለከቱታላችሁ። እንግዲህ በቶቶት የተሰኘውን አዲስ የሙዚቃ ቪዲዮ ክሊፕ ይዞልን ነው የመጣው ደሳለኝ መርሻ። ደሳለኝ ቀደም ሲል እንዳልከው እንግዲህ ቋንቋው ጉራግኛ ነው፣ ግን በትርጓሜው እንደነገርካቸው በስራ መለወጥ እንደሚቻል ነው። አሁን ባለው ሁኔታ ደግሞ አዲስ አይነት አስተሳሰቦች ያስፈልጉናል። ምክንያቱም ሀብት ለማግኘት ወንጀል መስራት እንዳለብን፣ ሀብት ለማግኘት የተለያዩ በቃ ተንኮልና መጥፎ ነገሮችን መስራት እንዳለብን አድርገን የምንቆጥር ወይም ደግሞ አቋራጭ መንገድ የምንፈልግ አይነት ትውልድ እየተፈጠረ ነው ያለው። ለዛ ደግሞ ይህ ትልቅ አስተማሪ ነው ብዬ ነው የማስበው። ምክንያቱም ማንም ሰው ከትንሽ ተነስቶ ትልቅ ደረጃ መድረስ እንደሚችል የሚያሳይ አመለካከት ነው። ይሄ እንግዲህ ከሰራን እንለወጣለን አይነት የሚል መንፈስ ያለው ይመስለኛል። እና እንደው ከዚህ ጋርም ተያይዞ እኮ አንተም ራሱ አንድ ምሳሌ ነህ።
እውነት ነው፣ እውነት ነው፣
ምክንያቱም አንተ የተወለድከው በጉራጌ ዞን ውስጥ ነው፣ እዛው ገጠር ነው የተወለድከው። ከገጠር ከመጣህ በኋላ ደግሞ እዚህ ያልሰራኸው ስራ እንደሌለ ነው የሰማሁት። እና እንደውም እስቲ አንተ ራስህ እኮ ምሳሌ ነህ ደሱ።
እውነት ነው።
እስቲ ከትውልድህ ጀምርና ከዛ በኋላ አዲስ አበባ መጥተህ የሰራሃቸውን ስራዎችን በዛው ንገረን እስቲ፣ ምክንያቱም ያስተምረናል እሱም።
እንግዲህ እኔ አሁን መጀመሪያ ከሀገር ቤት እንደመጣሁ ያው እንደ ማንኛውም የጉራጌ ልጆች ወይም እንደ ታላላቆቻችን ሲሰሩት ያየነው ነገር ሊስትሮ መጥረግ ጠርጌያለሁ። እና
ስንት ዓመት ሰራ ሊስትሮ?
በትክክል እንጃ አንድ 2-3 ዓመት አካባቢ ይሆናል ማለት እርግጠኛ ባልሆን።
እሺ።
እና ከሊስትሮ በኋላ አንድ ወንድሜ ሱቅ ነበረው፣ ሱቅ ከፈተልኝ።
እኔ የምለው ግን ሊስትሮ ላይ መቼም ሊስትሮ ሲሰራ ያኔ ስንት ነበር የሚከፈለው ለአንድ ጫማ?
ሊስትሮ እንግዲህ 20 ሳንቲም 25 ሳንቲም ነበር።
ክሬም ምናምን ሲሆን ይጨምራል።
ክሬም ሲሆን 1 ብር አካባቢ ነበር የምናስከፍለው።
1 ብር ነበር የሚሆነው። አሁን ስንት ነው ግን ጫማ ሲቀባ?
አሁን እንደውም በጣም የሚገርምህ እንደውም ወደ አንተ ስቱዲዮ ስመጣ ጫማ አስቦርሼ ለብሩሽ 3 ብር ካላመጣ
ለመቦረሽ በውሃ አቧራውን አንስቶ በውሃ አጥቦ ውሃ ትወደዋል ብሎ ነው አይደል?
ለብሩሽ ማለት ከዛ ዝም ብለህ በብሩሽ መከላከያ አድርጎ እንግዲህ ምናምን እና መሰለኝ እንግዲህ ያም የፈጠረው ተጽዕኖ ሊሆን ይችል ይሆናል። እና 3 ብር ክፈል ሲለኝ
በእንትን ነው እንደ ግን ብሩሽ በብሩሽ የሚያደርገው በሃይላንድ ውሃ ምናምን ነው እንደ
እኔ በጣም ማለት እውነት ገርሞኛል። እውነቴን ነው የምልህ ገርሞኛል። በቃ 3 ብር አለኝ። ያው ምንም መከራከር አትችልም። ምንም አላልኩም። እሺ ብዬ 3 ብር የሄድኩበት።
ያው ለማገዝም ብለህ ስታስበው ታደርገዋለህ እንጂ ልክ አይደለም።
አዎ በማገዝ መንፈስ አይደለም አሁን እኔ የሰጠሁት፣ በቃ ግዴታ ስለሆነብኝ አንድ
አዎ አዎ፣ በንዴት ነው ተናደህ። አሁን 3 ብር ለብሩሽ፣ ያኔ ግን 20 ሳንቲም ነው።
ምክንያቱም fair አይደለም ለብሩሽ 20 ሳንቲም ቀለም ቀብተን ምናምን እንደዛ አሳምረን
እሺ አሳምረ። ከዛ ሰው እንዴት ነበር የምትጋብዙት ግን ሰው ሊስትሮ እንዲያስጠርግ መንገድ ላይ የሚያልፈውን ሰው እንዴት ነበር የምትጠሩት?
አቤት ይጠረግ ምናምን ነገር ትላለህ። ያው የምታልሰው ሁለተኛ ነገር ደግሞ ያው የራስህ customer ኦች ይኖራሉ፣ ደንበኞች ይኖራሉ ነበሩን።
አዎ።
ብቻ ያ ዘመን እንግዲህ በዛ አይነት ከዛ እና ከሊስትሮ በኋላ አዎ ቀጥሎ የነበረው ታክሲ ነው።
ከዛ በኋላ እንዴት ወደ ታክሲ ገባህ ደግሞ? ታክሲ ላይም ደግሞ ሰርተሃል አይደል? ታክሲ።
ሆኖ ወንድሜ መንጃ ፈቃድ አውጥቶ ጨርሶ ከእሱ ጋር የተወሰነ ጊዜ ረዳትነት ሰራሁ።
እሺ የት የት እንዴት ነበር የምትጠራው?
ረዳትነት እየሰራሁ ሁለት
እሱስ
ቄራ ሜክሲኮ ቄራ ቄራ
ይሄ መልስ ምናምን አይሰጡም ከሚባሉት መካከል ነህ እንዴ አንተ?
በፍጹም በፍጹም እዛ ውስጥ አልነበርኩም። ማለት እንደውም ማለት አሁን የታክሲ ረዳቶች ሲነሳ ብዙ ጊዜ መልካም ነገራቸው አይደለም የሚወራው እና ግን መልካም ልጆችም እንዳሉ እግረ መንገዱ ቢታይ ደስ ይለኛል።
እሺ። አዎ አዎ፣
ግን በጣም በጣም ደግሞ የሚያሳፍርም የሚያሳዝንም ስራ የሚሰሩ ልጆች አሉ።
በጣም ብዙ ጥሩ ስብዕና ያላቸው ልጆች አሉ። አዎ። እም
እና በተቻለ መጠን ያው ሁሉንም በአንድ እንትን ከማለት ጥሩም ሰዎች እንዳሉ ብናይ አንድ አሪፍ ነገር ነውና የዛኔ ልክ ታክሲ እየሰራሁ እያለ ሁለተኛ መንጃ ፈቃድ አወጣሁ።
እም
ማለት በ93
እም
92 92 93 አካባቢ።
እሺ።
ከዛ ሁለተኛ መንጃ ፈቃድ አውጥቼ መጨረሻ ላይ ጓደኞቼ ያው ሶስተኛ መንጃ ፈቃድ ያወጣል ብለው ሲጠብቁ እኔ ዘፈን አወጣሁ። ልክ ዘፈኑ ሳወጣው በቃ ሶስተኛ 94 ዓመተ ምህረት ማለት ነው።
የመጀመሪያ አልበምህን ሰራህ። እሺ። እንዴት ግን ታክሲ ላይ እየሰራህ ነበር የምትሰራው ማለት ነው?
አዎ ታክሲ ላይ የመጀመሪያ አልበሜ ታክሲ ላይ እየሰራ
ሸቀል ሸቀል አድርገው ለስቱዲዮ ነበር የምትከፍለው ማለት ነው?
ስቱዲዮ እንዳሁንም ትንሽ ከፍ አይልም ነበረ። የዛኔ መለስተኛም ስቱዲዮ ነበረ።
እሺ።
ብዙም በእርግጥ የዛኔ 4-5 ሺህ ብርም በጣም ከባድ ነበረ።
እም እም
ከባድ ነበር ያን ለማግኘት እና ይሁን ጓደኞች ያዋጥተው ነው የሆነ እንትን አድርገውን የመጀመሪያ አዎ ታክሲ ላይ የምንሰራ ልጆች
እሺ። ታክሲ ላይ የሚሰሩት ጓደኞች ናቸው ወይስ ሌሎቹ? እሺ፣ ማለት አንተ እንደምትዘፍን ያውቃሉ ማለት ነው።
አዎ ማለት
ግን እንደው አንዳንድ ጊዜ ግን ደሱ ታክሲ ውስጥ ምናምን ሰዎች ሲገቡ ጉራግኛ ምናምን ትጫወትላቸዋለህ ወይስ
እንደ ጉራግኛ ሳይሆን ሌሎች ሌሎች ዘፈኖች በደንብ ማንጎራጎር ልምዱ ነበረኝ።
የማንን ዘፈን ታንጎራጉር ነበር?
በል እንዳትለኝ
ተውልመድ ገላይ ምናምን።
በል እንዳትለኝ እንጂ ለምሳሌ የነ አረጋኸኝ የነ ፀሐዬ በቃ ደስ ይላል።
ለምን አልልህም በል እስቲ እንዴ። ምክንያቱም ሰዎች የሚያውቁ እኮ በጉራግኛ ዘፈን አይደል?
አይ አትበለኝ እኮ አሁን አይደለም አይደለም ጆሲ አይደል ቆይ እሱን አሁን ማንተን ስለሚለኝ ማለት ነው።
እስቲ አንተ በአማርኛ እንዴት ነው እስቲ ጫፏን እንኳን አትላትም? እሺ እሺ።
እና እነዚህ ዘፈኖች በቃ ያው አንጎራጉር ነበረ። ከዛ Master ይዤ ለምሳሌ ረዳትነት የሰራሁበት ጊዜ አለ።
እንዴት ማስተሩን ኪስ ውስጥ ይዘህ ማለት ካሴቱን ይዘዋል ኪስ ውስጥ፣ ከዛ ቆልፋት ነው ወይስ በማርፌ ቁልፍ አስይዘሃት እንዳጣፋ?
ማስተሩን ካሴቱን ይዤ ምን ቆለፋ እንደውም የሆነ ወይ ምሳ ሰዓት እረፍት ላይ ሁሉ ቴፑ ላይ እየሰማ ነው ምናምን ነገር።
ምሳ ሰዓት ላይ እስቲ ስሙት እንዴት ነው ዘፈን እያለ፣ እሺ፣ ለመስማት ለጓደኞች፣ ላዋጡት ጓደኞች።
አዎ የምልህ ለሌላው ሰው ሳይሆን ለጓደኞች ላዋጥ
እሺ።
እና በጣም ብቻ ደስ የሚል ጊዜ አስታወስከኝ በእውነት በጣም አሪፍ ነበር።
አዎ እንዴ፣ በጣም እኔም እኮ በጣም ወደ ኋላ መለስ ስል ደስ የሚል ጊዜ ነው። ለእኔም ደስ ብሎኝ ነው እኮ በደንብ ጠይቀህ።
እውነት ነው። እና በዛ አይነት ሂደት ነበር። ከዛ በኋላም ሱቅም የመስራት ነገሮች ነበሩ ማለት
አዎ ግን ስለ ካሴቱ ንገረኝ እስቲ። ማለት እንደው ታክሲ ላይ እየሰራህ ነው እንግዲህ ጓደኞች ማዋተውልህ አልበምህን የሰራኸው። ሁለተኛ መንጃ ፈቃድ እየጠበቁ ሶስተኛው መንጃ ፈቃድ ካሴት ሆነ እና ካሴቱን ስትሰራ ግጥምና ዜማውን ራስን የሰራኸው ያኔ ራስህ ሰራኸው።
ካሴቱ
ልጅ እያለህ ገጠር ትጫወት ነበር ማለት ነው ሙዚቃ መስቀል ምናምን ሲመጣ ወይ
እንግዲህ እሱ አዎ በጣም በጣም ገጠር በተለይ ከኮረዶች ጋር እንደዚህ በዓል ሲኖር እንደ አሁኑ አዎ እሺ በጉራጌኛ ከዜ ጋር
ከኮረዶች ጋር? ከዛ እነሱን ለመማረክ ኮረዶቹን።
አዎ የምልህ ደስ ይላል። አሁን የዛኔ ማለት ነው። አሁን በነገራችን ላይ ጆሴ በዚሁ አጋጣሚ እንደው ይሄ ባህላችን የሆነ በጣም መሰረታዊ መሰረታዊ የሆኑ ደስ ደስ የሚሉ ነገሮች እየጠፉ ነው እና ያሉት። አሁን የዛኔ ሙሽራ ካለ የትና የት ማዶ በጨለማ ሁለት ሶስት ወንዝ ተሻግረን ሁሉ ሙሽራ ቤት ለጭፈራ ለጨዋታ ምናምን የምንሄድበት ነበር። እና በዛን ሰዓት ያው ቤቱ ውስጥ ክብ ሰርተህ ነው፣ ትንሽ እልፍኝ ነበር፣ እልፍኝ ነው እንግዲህ የሙሽራ ቤት። እዛ ውስጥ በጣም በቃ ክብ ሰርተህ በከበሮ በቃ ተራ በተራ እየገባህ በተለይ ሴቶችና ወንዶች የመተራረብ ነገር ወይም ደግሞ የማዶ ልጆችና የዚህ በኩል ያሉ ሰዎች የመተራረብ ግጥሞችን እያወረድክ የምንጫወተው የነበረው ነገር በጣም በጣም በቃ ማራኪ ነበር። እና ግን አሁን የምታየው ነገር ያ የድሮ የነበረው ያ ደስ የሚለው ገጽታ ብዙም አታገኘውም፣ በስለትም አታገኘውም። እና መጥፋት የሌለባቸው ነገሮች
ይሄ ዘመናዊነት እኮ ያመጣው መጥፎ ነገር እኮ ነው አይደል?
አዎ ሲጀመር
ዘመናዊ ነን እያለን ዝም ብሎ የራሳችን ያልሆነን ነገር መውደድ ጀመረን እና ለዛ መሰለኝ።
እውነት ነው። በጣም በጣም ተጽዕኖ የፈጠረብን ነገር ምንድን ነው? የሆነ የተሻለ ነገር እየፈጠርን እየመሰለን የነበረን ነገር እያጣንበት ያሉ ሁኔታዎች አሉ። ለምሳሌ ጉራጌ ሲነሳ በየትኛውም ዓለም ድንቅ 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 ሆኖ የሚታይ የሆነ የሳር ቤት ጎጆዋችን፣ ጎጆ ቤታችን፣ እንደገና ደግሞ ይሄ በተፈጥሮ መሐንዲሶች የተቀየሰ የጀፎሮ ምናምን
አዎ ጀፎረ ማለት ይሄ 30 ሜትር መንገድ አለ። አሁን እኔ ለመስቀል ባለፈው ገብቼ ነበርና በጣም የሚገርም ነው። በቃ በጣም የሚያስገርም ነው። ያ ከድሮ ከአባቶቻችን ከአያቶቻችን ያመጣ ነው ይመስለኛል።
በቃ የተፈጥሮ
እና አሁንም ግን አለ አይደል? አሁንም ነው።
ምንም አሁን ከሞላ ጎደል ነው ያለው ማለት አልፎ አልፎ ነገር
እና ደግሞ በቃ እንትና እኮ ቆርቆሮ ቤት ሰራ ነው የሚባለው አይደል? አዎ ቆርቆሮ ቤት ሰራ።
በቃ እኔ አሁን የሚያሳዝነኝ ማለት ነው እውነት ለመናገር በቃ በዛ ስገባ በጣም በቃ ልጅነቴ በማስብበት ሰዓት በጣም ነው በቃ አሁን ያ ዘመን የነበረው ገጽታ ሁሉ በፍጹም አታገኘውም። እና አሁን ያ ጎተህራር የሚባለው የሳር ቤት በቆርቆሮ ተቀይሮ ድሮ አባቶቻችን በጣም ትልቁ ህመም እንኳን ሲይዛቸው ትልቁ መድኃኒታቸው ምን ነበር መሰለህ? እዚህ ጎጆ ቤት ውስጥ ጎድረት አለች አይደለ?
አዎ ይሄ እሳት የሚቃጠልበት ቦታ።
እዛ ላይ የሚገርም እሳት ይለኩሱና በቃ ጀርባቸውን ሰጥተው ምናምን ነገር በቅቤ መታሸት ካለበት ታሽተው ከፍተኛ በቃ ፈውስ ነበር የሚሆናቸው።
አዎ አዎ አዎ
አሁን ግን ብታየው ዞረ ብታየው እውነቴን ነው የምልህ መላው የጉራጌ ህዝብ ያየው ሰው በትክክል እንደው የሚያየው ነገር ነው የምነግረው።
አዎ
እና እያንዳንዱ ቤት ሳል የሌለበት ሰው የለም። ሳል በቃ ማለት የማያስል ሰው የለም። ብርድ በሽታ መጣ፣ ያ ሳር ቤት ጠፍቶ ያን የመሰለ ሙቀት ቀርቶ ከብቶች በፊት እንደዚህ በቃ የደለቡ ከብቶች ታይ ነበር።
አዎ አዎ
አሁን እንስሳት ሁሉ ብርድ እየመታው በቃ የቆርቆሮ እንትን ከፍተኛ በቃ ማለት የነበረ ነገር የሆነ ያጣንበት ሁኔታ አለና ከዚህ ጋር ተያይዞ እሱም ብቻ ሳይሆን ቋንቋችንም ስታስበው በጣም የተመናመነ ነው ያለው። ተተኪ ሆኖ የሚመጡት ትውልድ ልጆቻችን ቤታችን ብናይ የማናችንም ልጆች ጉራግኛን በስርዓት ማውራት ብዙም ጎበዝ ናቸው አይባልም፣ ግን እንትን እላለሁ።
ያንተ ልጆች አይችሉም ጉራግኛ ማውራት? ታዲያ አንተ ራስህ እንዴት ትመክረናለህ? አሁን እንዴት ትመክረናለህ? አሁን እኮ በልጆች ነው መጀመር ያለበት።
አይ እኔ እየታገልኩ ነው።
አዎ እሺ
እኔ አሁን የመጀመሪያ ልጅ 11 ዓመቷ ነው።
እሺ።
11 ዓመቷ እሷ ታወራለች፣ ግን ታወራለች ስልህ ገና ይቀራታል።
አዎ አዎ
ግን ትግሉ አሁን እየታገልኩ ነው ያለሁት።
አዎ አዎ
ሁሉም ሰው ባለበት መታገል አለበት።
አዎ ባህሉን ቋንቋውን መርሳት የለበትም ሁሉም።
አንዳንድ አዎ መረሳት የለበትም።
አዎ ሁሉም ሰው።
እና ማለት አንተ እኔ ብቻ ብታገል ምንም ዋጋ የለውም እኮ።
አዎ
አብሯት የሚውሉ ልጆች ወይም ጎረቤትህ አብሯት እንዲህ የማውራት እድል ካልተፈጠረ ምን ያደርጋል ነው አሁን እኮ።
እና ሁላችንም በተቻለን መጠን
የሌላ ብሔረሰብ ልጆች ጎረቤት አሉ፣ እነሱ የሚያግዙ።
እውነት ነው። አሁን ሌሎች ብሔረሰብ ጋር ስትሄድ ደስ ይልሃል ማለት በቋንቋቸው ያወራሉ፣ በቃ ደስ ይለዋል። አሁን እዚህ ጋር ኦሮሚያ ጋር ስትሄድ፣ ወንድሞቻችን ጋር ስትሄድ፣ በቃ ሌሎች ጋር ስትሄድ በራሳቸው ቋንቋ አፋቸው ሞልቶ የትግራይ እንዴት ያኮራል፣ በቃ ያኮራል።
አዎ፣ የትግራይ ሕዝብም በጣም ጎበዞች ናቸው። ልጆቻቸውን ትግርኛ ቋንቋ ያስተምራሉ። ስለዚህ በዚህ አጋጣሚ የምታስተላልፈው መልእክት ምንድን ነው? ያው አማርኛ ብሔራዊ ቋንቋችን የሀገራችን የስራ ቋንቋ ነው።
እውነት
ሁላችንም ያው እንግዲህ መግባቢያችን ነው።
እውነት ነው፣
እንግዲህ አማርኛ የአማራ ብሔረሰብ ቋንቋ አይደለም፣ የኢትዮጵያ ሕዝብ ቋንቋ ነው።
እውነት ነው። ህዝብ ነው።
ሁላችንም የምንግባባበት ነው። ከዛ ጋርም ተያይዞ ደግሞ ለምሳሌ ልጆቻችን እንግሊዝኛ ሲለምዱ ጎበዝ ሆኑ ብለን ከምንል፣ ፈረንሳይኛ፣ ጣሊያንኛ ቻሉ ብለን ከምንኩራራ የራሳችን አባቶቻችን አያቶቻችን የሚያወሩትንም ቋንቋ ቢለምዱ ጥሩ ነው በሚል አይነት ብንቋጨውስ አይደለም?
እውነት ይህ አሪፍ ነው።
አዎ።
በቃ ይሄው ነው እንግዲህ የኔም ሀሳብ።
እና ደሱ እስቲ እንግዲህ ቀደም ሲል እንዳልከኝ መጀመሪያ ሊስትሮ ስራ ነበረ። ከዛ በኋላ ከሊስትሮ በኋላ ወደ ታክሲ ስራ ገባ። ታክሲ ስራ እያለህ እንግዲህ ወደ ሙዚቃው ህይወት ገብተሃል። ከዛ ጋርም ተያይዞ ግን አስተናጋጅነትም ሰርተህ ታውቃለህ አይደል?
አዎ መስተንግዶም ሰርቻለሁ።
ሆቴል ውስጥ መስተንግዶ ሰርተሃል።
ለምሳሌ ዲጄም ሰርቻለሁ፣
ሌላስ ምን ምን ሰርተሃል? ዲጄም አድርገሃል እንደ?
ዲጄም ሰርቻለሁ፣ ሱቅም ሰርቻለሁ።
እሺ እሺ
እንደውም በጣም የሚገርም ነገር ሱቁ ጋር ትልቅ ማስታወሻ አለኝ የማልረሳው ነገር።
እሺ።
ክራር መልመድ በጣም ፍላጎቴ ነበር። በጣም በቃ ግን አሁንም ድረስ ብለው ብለው አቅቶኛል፣ አልቻልኩትም። እና የዛኔ ወንድሜ ሱቅ ከፍቶ ሰጥቶኝ በቃ ሰርተህ ተለወጥ ምናምን ነገር አለኝ። እና የሆነ ሰዓት ላይ እንትን እያልኩ አይ ሱቁ ሰጠኝ።
ከጎን ሰጠ ወይስ እንዳለ ሱቁን ሰጠ?
በቃ የሆነ ሱቅ ተከፈተልኝ ሾላ አካባቢ
እሺ። የምን ሱቅ ነው? የኪዮክስ ነው?
የኪዮስክ በቃ ሸቀጣ ሸቀጥ እና ጥሩ የሆነ አንድ 6 ወር ጥሩ በቃ መንቀሳቀስ ጀመርኩ።
ኪዮክስ ሸቀጣ ሸቀጥ። እሺ
ትንሽ የተወሰነ ትርፍም ማሳየት ጀመርኩ መሰለኝ። ጎበዝ በርታ ተባልኩኝ። በኋላ ሄጄ ክራር ገዛሁ ይመስለኛል። ሄጄ አንድ ክራር ገዛሁ። በቃ ማለት አልችለውም እኮ ግን ዝም ብሎ እንዲህ በቃ መከርከሩ ደስ ይለኝ ነበርና ከዛ ሄጄ በ80 ብር ይመስለኛል አንድ ክራር ገዛሁ።
እሺ።
በቃ ክራሯን ውስጥ ይዤ ቁጭ ብዬ እሷን ሰው መጥቶ ሲጠይቅ ራሱ የሆነ ስጠየቅ የለም የማረሳው ጊዜ እቃው እያለ የለም ራሱ የምልበት ጊዜ ነበረ። ከዛ በኋላ በአጭር ጊዜ ሱቁን አከሰርኩት።
በክራሯ ምክንያት
በቃ ከሰረ ሱቁ። ከዛ በኋላ ወንድሜም
ክራሬን ልቃኘው አልክ አንተም አጎንብሰህ።
አዎ በቃ ወንድሜም በቃ ደበርኩት መሰለኝ፣ ነፍሱን ይማረው አሁን በህይወት የለም። እና አሪፍ ዘመን ነበር። በቃ በቃ ሱቁ ተዘጋ።
ከዛ ምን ሆንክ? እንዴት ሱቁ ተዘጋ?
ሱቁ ከሰረ፣ ተዘጋ። ከዛ በኋላ እንግዲህ step ኡ ይመስለኛል ከዛ በኋላ ነው መሰለኝ ወደ ታክሲው የገባ ነው።
ከዛ በኋላ የመጀመሪያ አልበም ወጣ።
ከዛ በኋላ አዎ 94 94 ያው እንግዲህ አዲስ ስትሆን በዛን ሰዓት ከባድ ነበር።
እሺ፣ እንዴት ነበር የሰው አቀባበል ምን ይመስል ነበር?
በተለይ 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 ፈተና የነበረው አሳታሚ ቤት ማግኘት አዲስ ስትሆን ማለት እና እንትን ነበር። እና በዛን ሰዓት ቅጂ ባለ 5 ብር የሚሸጠው ካሴት ነበር። ያው ሙዚቃ ቤት ራሱ ፍቃድ እንዳለው በቃ እንዲህ ባለ 5 ብር እንትን ነበረ ደርድሮ የሚሸጠው። እና ሰሚሃ የሚባል ሙዚቃ ቤት መሰለኝ ወደ ጎጃም በረንዳ የሆነ ልጅ ተቀበለንና እዛ በቃ አሳተምኩት ማለት ታተመ የሆነ በቃ ታተመ እንበልና ከዛ ተለቀቀ። ብዙም በቃ እንትን አላለ፣ ወዲያው ቶሎ እንትን አላለም ሰው በቃ አልተቀበለውም። መጨረሻ ላይ ግን እየዋለ እየዋለ ሲያድር በጣም አሪፍ አሪፍ ሀሳቦች ነበሩ።
ስንት ሸጥከው ግን አልበሙ?
ምንም አልሸጥኩትም።
እንዴት ሌላ ኪሳራ እንደ ክራሯ
ምንም ምንም ነው በቃ የሸጥኩት።
ምንም ብቻ እንዲወጣልን ያረከው በነፃ ሰጠኸው።
እንደሱ ነው በቃ ተሰጠ ማለት ውክልና ነው። አሁን የዛኔ የማተሚያ ቤት ምናምን ነገሮች ወጪዎች ምናምን ነገር እንትን ብለን ውክልና ትሰጣለህ።
እኔ ግን ቤት ሁሉ እንደሰራ ነው የሰማሁት።
እንግዲህ ምናልባት በጎ ሀሳቢ ሰው አስቦ አዎ እንደሱ
አልሰራህም? እኔ አልበሙን ሽጦ እንደውም በጣም ጎበዝ ነው እሱ። ሁለተኛው ነው ሶስተኛ አልበሙን ሲሰራ ተያይዞ አንደኛ በዛው ሰራ የሰማሁት እንደዛ ነው።
አይ እዛ ደረጃ ቆይ አሁን ገና አልደረስንም፣ እንደርሳለን ምናምን።
እሺ እሱ እንዳለው ነው በል።
አዎ ማለት በእርግጥ መኖሪያ ቤት ባንሰራም ትልቅ ያው የህዝብ ቤት ሰርተናል ማለት በፍቅር በቃ ማለት የምንኖርበት እንትን ነገሮች ፍቅር ያለው በቃ አለ እንደሱ አይነት ነገሮች አሉና
እሺ። ፍቅር ያለው ትዳርና ህይወት ሰርተሃል።
ከሱ ካሴት ምንም ነገር ያገኘሁት ነገር የለም። ጫማም አልቀየርንም ማለት እችላለሁ። በዛን ሰዓት እንደውም ጓደኛዬም ከኃይሉ ጋር አብረን ነበር
ኃይሉ ፈረጃም እኩል አብራችሁ ነው የወጣችሁት አይደል?
አብረን ነበር የሰራነው እና በቃ የሆነ ብቻ በጣም የሚያሳዝን ጊዜ ነበር። ማለት የሚያሳዝን አይደለም፣ በቃ ማለት በጣም ፈተና የሆነ ነበረ። ካሴቱ በጣም እየዋለ እያደረ ተሰሙ። በቃ ሁለቱም ካሴቶች በቃ እና ግን ሰው የሚሰማህ በዚህ ቅጁ ነው።
እሺ፣ ያንተም የሱም ማለት ነው።
ለምሳሌ ሁለት ሶስት እንዲህ እቺ ትንሿ ባለመስመሯ እንትን ገዝተው ኧረ ያንተ እኮ አንድ አልበቃ ብሎ ሁለት ሶስት ገዛው እኮ ምናምን ነገር ብለው ሁሉ እንዲህ የሚያሳዩበት ሁኔታ ነበር።
አዎ።
እንደውም እሱ ዘፈን እኔ ትንሽ እንደውም ፍራንክ ነክ ነገር አየሁበትም ብለው መቼ መሰለህ የሁለተኛ አልበሜ በጣም በጣም በቃ ጥሩ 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 አልበም ነበርና የእሱ አልበም ነጠላ ዜማ ትራማ የሚል ዘፈን አለ። እሱን ለቀኩኝ።
እንዴት ነበር ትራማ?
አይ ትራማ የጋዳ ሸናከረ ደማጃሽ ንቃሪ ሽርባገረ አትኸይቤ የጅጓረ ኾነከ።
አቺ ዘማማ በጣም ተሰምታለች። በጣም እንዲ አዎ አዎ።
በጣም የተሰማ ዘፈን ነበር እና ይህን በነጠላ ዜማ ከለቀኩት በኋላ እንዲህ ሁለተኛው አልበም ምናምን ነገር የሚል ነገር ሳይ እንዲህ አንደኛው ምን ነበረ ብሎ ሰው በል የሆነ 20 ሺህ cover ነው 30 ሺህ cover እዘዝ ተብዬ የዛኔ ሁለተኛው አልበም ከወጣ በኋላ ሁለተኛው አልበም በተአምር በቃ ልነግርህ ከምችለው በላይ በቃ በድንገት በቃ ተተኩሶ የወጣ አልበም ነው። በጣም ነፍሱን ይማረው ሙሉጌታ አባተ ከደጭቅሳ ነበሩ። በጣም እንግዲህ በዛን ሰዓት ማን አልሞች ዲቦም አብረን ነበሩና እነዚህ አልበሞች የሆነ ሙዚቃም የታገደበት እንዳይወጣ ተብሎ
በዚህ በ copyright ምክንያት ማለት ነው።
በ copyright አድማ ነበርና ሰው ሙዚቃ የተጠማበት ሰዓት ነበረ።
እሺ፣
በቃ ስንለቀው ልነግርህ ከምችለው በላይ እኔ አይደለሁም።
ማት ሙሉጌታ አባተ ጋር የነበረው የአንተ ሙዚቃ አሳታሚ ማን ነበረ?
የኔ ማሬ ሙዚቃ ቤት፣ ሙዚቃ ቤቱ ማሬ ሙዚቃ ቤት ነበረ። ያው ስቱዲዮ ማስተር ሳውንድ ነበረ። ያው ሙሉጌታ ነፍሱን ይማረውና በጣም ምሽት አድርገው አሪፍ አድርገው ነበር የሰሩት። በጣም በቃ እኔ በትልቁ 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 በቃ የተደመጠ አልበም ነበረ
ሁለተኛ አልበምህ ማለት ነው።
እና በዛን ሰዓት ነው የመጀመሪያን ቁጥር አንዱን
ተመልሰው
ምናምን ብለው የሆነ 30 ሺህ 40 ሺህ የሚሆን cover ምናምን አሳትሜያለሁ።
ድጋሚ ማለት ነው።
አዎ የመጀመሪያ
በሱ ግን ተጠቀምክ ማለት ነው። ሁለተኛው ጋር
አዎ በጣም በጣም የተሻለ ነገር ነበረው። በጣም እጅግ በጣም ደስ የሚል ዘመን ነበር።
ስንት አልበም አለህ አንተ አሁን?
አሁን እንግዲህ 6 አልበሞች አሉኝ። ስድስተኛው ያው የመጨረሻው ያሚያሚና የሚለው 2009 ላይ የወጣ አልበም ነው። እንግዲህ ይህን ያህል
ባለፈው ዓመት ነው የወጣው ማለት ነው የመጨረሻው አልበምህ።
አዎ 2009 ላይ አዎ ትንሽ የወጣበት ሰዓት ላይ የሆኑ ትንሽ ጥሩ ጥሩ ነገሮች አልገጠሙኝም እና በጣም የሚገርም አልበም ነው ያለው። በእርግጥ አሁን ለምሳሌ በቶቶት የሚለው ዘፈን አሁን ቅድም ክሊፑ ሰራ ነው ያልኩት ዘፈን አንድ እዛ አልበም ውስጥ ያለ ዘፈን ነውና በጣም የሚገርሙ አሁን ቅድም ስለ ጉራጌነት፣ ስለ ማንነት መጥፋት፣ ስለ ቋንቋችን፣ ስለ ባህላችን መጥፋት በጣም በቃ በጣም በቃ እንትን የሚል በቃ የሚያሳዝንህ በቃ ስትሰማው የሚያናድድህ እንትን አይነት ስሜት ወይም ደግሞ ራስን እንድታይ የሚያደርግ የሚያስቆጭ እንድታይ የሚያደርግበት ዘፈን አለ።
አዎ አዎ አዎ። የሚያስቆጭ ነገር እና ራስን ወደኋላ መለስ ብለህ እንድታይ የሚያደርግ ነው።
በጣም የሚገርም ዘፈን አለ። እውነቴን ነው የምልህና ትንሽ አልበሙ እንደወጣ አካባቢ አንደኛ ይሄ በሀገራችንም ይሁን ያለመረጋጋቶች
በወቅቱ የነበረው የሁለት ዓመቱን እኮ ጥሩ አልነበረም የበለጠ እና አዎ
በተለይ በተለይ የዛን ሰዓት የዚህ ከኢሬቻ ነው አካባቢ ላይ የተፈጠሩት ነገሮች ጋር ተያይዞ ሙዚቃ መውጣት የለበትም ተብሎ ምናምን አይነት ነገር ነበረ እና አርፍደን ባለቀ ሰዓት ላይ ትንሽ የመረጋጋት ስሜት ሲኖረው ዝም ብሎ ሙዚቃ ቤቱ ተለቀቀ።
አዎ አዎ
ከተለቀቀ በኋላ ደህና እየተንቀሳቀሰ እያለ በቃ እናቴ ደግሞ በድንገት አረፈችብኝና በጣም በቃ ሁሉም ነገር አብሮ ወድቆ ነበረ።
አዎ ሶሪ።
ግን አሁን ያው ይሄ የተፈጥሮ ጉዳይ ስለሆነ አምኜ ተቀብዬ አሁን የመላመድ ሁኔታ።
ምን ታደርገዋለህ? እግዚአብሔር እንግዲህ ነፍሳቸውን በገነት ያኑርልን ነው የሚባለው።
አሚን አሚን። በጣም በጣም
በፊት በፊት ደሱ የጉራግኛ ሙዚቃዎች በተለይ የሚወጡት መስቀል ላይ ነው። መስቀል ከመምጣቱ በፊት መስቀል ቤተሰቡ ሊጠይቅ ያለ የጉራጌ ብሔረሰብ ተወላጅ ይዞ የሚሄደው ሁል ጊዜ ቴፕና ካሴት ነው እና ስለዚህ የጉራግኛ ዘፋኞችን በየዓመቱ ነበር በቃ መስቀል ለመስቀል ነበር የሚደርሰው። አሁን ለመስቀል ነው ወይስ ከመስቀል ሌላ ጊዜ ነው አልበም እየወጣ ያለው?
እኔ የሚመስለኝ ያው አርቲስቱም በአሁኑ ሰዓት እንደው ዝም ብሎ እንደው ለሆነ እንደው ላለመጥፋት ምናምን ነገር የመስራት ነገር እንጂ ብዙም እንደ በፊት የሆነ ወኔ ያለውና ሞራል ያለው ስራ የሚሰራም አይመስለኝም። ምክንያቱም የምታየው የሙዚቃ ኢንዱስትሪው ላይ ያለው ነገር የምታየው ነገር ብዙም ደስ የሚል ነገርም ስላልሆነ ብቻ የሆነ ላለመጥፋት ወይም ደግሞ አገልግሎትን ላለማቋረጥ። ለምሳሌ እንደው ሌላውን ሳይሆን እንደው ራሴን ብንወክል ለምሳሌ የጉራጌ ባህልን ማንነት አሁን እስካሁን ያለችዋ ነገር ማለት ነው። አብዛኛው ነገሩ አርቲስቱ ነው የሚያስታውሰው። ለምን እንደሌላው ለምሳሌ የራሱ የሆነ ሀገር አቀፍ ወይም በቋንቋ የሚያስተምርበት ሬዲዮ ጣቢያ እንኳን የለም። እንደዚህ ወይም ደግሞ የአየር ሰዓት ኖሮት ራሱ ትክክለኛ ባህሉ ማንነቱ።
የአየር ሰዓት ከለከላችሁን እያልከን ነው?
አዎ እሱማ አይቀርም እንጂ መወቀስ ይመጣሉ እንጂ ምናልባት ያለመጠየቃቸውም ሊሆን ይችላል።
አዎ ያለመጠየቅ ነው። አዎ ለማንም ክፍት ነው፣ ለሁሉም ሰው።
ያለመጠየቃቸውም ሊሆን ይችላል። ክፍት ነው፣ ሁሉም ክፍት ነው። ግን ይሄ ሊያስቡበት ይገባል። ለምሳሌ ባህልህን ማንነትን ይሄ ባህል ምንድነው ልማት ማህበሮች አሉ፣ ባህል ማዕከል የሚባሉ አሉ። ለምሳሌ ብዙ እንግዲህ ዞረን
ብዙ ጊዜ ግን የጉራጌ ብሔረሰብ እኔም በተለያዩ አጋጣሚ እንግዲህ ለማግኘት እሞክራለሁ የተለያዩ ባለሀብቶችን እና በተለያየ አጋጣሚ ላይ በተለይ ይሄ ባህልን ከማዳበር ከምናምን አንጻር ሳይሆን በተለይ ስራ ላይ ከመስራት ገንዘብ ከመሰብሰብ ጋር የተያያዘ ነገሮች ናቸው ትኩረት የሚያደርጉት። ስራ ላይ ስለሆኑ ብዙ ጊዜ እንደዚህ አይነት ነገር ላይ ትኩረት አይሰጡም እና እንደ ጥሩ ነገር አይደለም የማወራው እውነት ለመናገር።
አዎ ግን
ምክንያቱም እኔም በተደጋጋሚ በተለያዩ አጋጣሚዎች የተለያዩ ነገሮችን ለማድረግ እንሞክራለን። ግን ደግሞ አብዛኛው ሰው ስራውን ነው የሚሰራውና ስራ የሚባለው ያው ገንዘብ የሚያመጣ ነገር ብቻ ነው እና ገንዘብ ደግሞ ብቻ ስራ ሊባል አይችልም። እና በዚህ አጋጣሚ አንተም ማለት የምትፈልገውን መልእክት እኔም የምጋራ ነው ደሱ። እና እስቲ አንድ ጊዜ ምን ሆነ መሰለ፣ የሆነ አልበም ከስድስት አልበሞች መካከል የሆነ አልበም ወጥቶ አንደኛው ዘፈን ላይ ድምፅህ የለም፣ አንደኛው ዘፈን ላይ ድምፅህ ነው ያለው ዘፈኑ የለም ምናምን እንዲህ አይነት ነገር ገጥሞ ነበረ። ምንድን ነው? ስንተኛው አልበምህ ነው? ምክንያቱ ምን ነበረ?
የሚገርመው ጆሲ በጣም በጣም በሚገርም ሁኔታ ለምሳሌ ቁጥር 2 አልበም የ96ቱ ቅድም ያልኩት ዜማን ጨምሮ እና ለምነው ያኮሪ ዋጋ የሚባሉ በተለይ ወቅቱ ላይ በጣም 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 አንገብጋቢ ከነበሩት ነገሮች HIV ከባድ በሆነበት ሰዓት ላይ እዛ ሰዓት ላይ HIV ዘፈንንም በቃ በተለይ ይሄ ማግለል አግልሎ ምናምን የሚባሉት ነገሮች መሸሽ ያለብን በሽታውን ነው እንጂ እነሱን አይደለም የሚል ጥሩ የሚገርም ሀሳብ ያለው ዘፈን አለና በጣም በቃ የተወደደ አልበም ነበር 96ቱ።
አዎ
ከዛ ልክ እሱ ልክ በተሰማው ልክ በቃ ይሰማል ተብሎ በጣም ሶስተኛው አልበም የነበረና ይሄ ነገር የገጠመኝ በሁለተኛው አልበም ላይ በቅጅ ምክንያት ያው ብዙ ሰው ምንም ይሻሻላል ተብሎ የ copyright ይሻሻላል ተብሎ ምናምን ቢወራ ምንም የተለወጠ ነገር አልነበረምና ሙሉጌታ አባተ ነፍሱን ይማረው አሁንም ሁለት ሶስተኛውም እሱ ነበር የሰራው። የሆነ እንዳይቀዳ ምናምን ነገር እናድርገው ምናምን ነገር ብሎ
እሺ
እንዳይቀዳ እናድርገው ምናምን ነገር ብሎ የሆነ አዲስ ሶፍትዌር ነገር አምጥተው ነበርና
እሺ
ተሞከረበት
እንዳይጥ
እና ተሞከረ።
እንደ ላብራቶሪ አይጥ ሞከሩበት።
በቃ ሞከርንበት።
ካሴት አንተን ሲዲ እሺ
በቃ ማለት እንትን ላለ ማለት ይሁን በቃ ላለማስቀዳት ምናምን ኮፒ።
አንተም እሺ አልክ።
አዎ በቃ ማለት እኔ ማለት የማከብረው ታላቅ ሙያተኛ ነው እና በል ተባልኩ። እሺ እሺ አልኩኝ። መጨረሻ ላይ ተባዛ 30,000 cover ነው ምናምን ነገር ካሴት ምናምን ተባዝቶ ምናምን ነገር መጣና ቴፑ ሲከተት እንዴ ሙዚቃው ትሰማዋለህ፣ ድምፁ የለም።
እሺ
በቃ ከስ ምናምን
ድምፁ እንዳይገኝ ነው እንዳይቀዳ ነው።
ድምፁ የለም።
አዎ
በቃ እንዴ ምንድን ነው አሉ። ሌላም ካሴት ስንከት ያው ነው። ከዛ በኋላ በቃ ግራ ተጋባን ምናምን ነገር ምን ሊደረግ ነው? በቃ ህዝቡ እዚህ ጋር እንትን ተብሎ ማታው በእንትን ተበትኗል፣ ሙዚቃ ቤቱ ጋር ማለት ነው። በቃ ምንም ማድረግ አንችልም። በቃ የተቻለው ምን ይደረግ ተብሎ መፍትሄ ለማምጣት ሙከራ ተደረገ። ግን ምንም ያመጣል መፍትሄ አልነበረም። እንደውም ሬዲዮ ላይ አዎ ሳይስተካከል በቃ ቀረ።
እና በዛው አለፈ ሳይስተካከል።
በቃ ማለት አዎ በቃ ማለት አንድ ነገር እንትን ካለ እኮ አሁንም ድረስ አሁን እሱ አልበም የሆነ ቦታ ላይ ወይ ልጆች በቃ እንዲህ ሲያሰሙኝ በቃ ቆሌን ነው የሚገፉት።
የሚገርም እኮ ነው።
እውነቴን ነው የምልህ። በጣም በቃ እንትን መጥፎ እንትን ነው ያለኝ የዛ ሰዓት ላይ ማለት ነው።
ግን ማስተካከል ይቻል ነበር። ካሴት ደግሞ ከሆነ እኮ መልሶ መቅዳትም ስለሚቻል ማድረግ ይቻል ነበር።
አዎ ይቻል ነበር፣ ግን ተበተነ። በቃ በተኑት። አሁን ለምሳሌ በጣም በጣም በፍጥነት ነበር። በተለይ 96 የዛኛው አልበም ላይ የነበረው ከፍተኛ ስም እዚህ ትዝ ይለኛል። ሙዚቃ ቤቱ ጋር በፌዴራል ምናምን በፖሊስ መንገድ ምናምን እያዘጋጉ በቃ አዘጋ ዝጋ ሙዚቃውን እየተባለ ምናምን ማሪ ሙዚቃ ቤት በዛ አይነት ሁኔታ ነበር ሰው በጉጉት ይጠብቅ ነበረው። ግን ያው አንዳንዴ ያው ሊገጥም ስለሚችል አንድ ነገር
መማሪያ ሆኖ ያልፋል።
እና ከዚህኛው አልበም ላይ ገነኖ የሚል ዘፈን አለ። ለምሳሌ ድሮ አባቶቻችን በማረሻ ቆጮ ስራ የሚሰሩበት መሳሪያ ተሸክሞ እስከ 290 300 ኪሎ ሜትር በእግራቸው አዲስ አበባ የሚመጡበት ሁኔታ ነበር። እና አሁን ግን ያው በልጆችሽ ብርታት፣ በልጆችሽ ጉብዝና መንገድ ተሰርቶልሽ ሀገሬ ገነኖ ገነኖ ነው የሚለው እና ቁርሳችን አዲስ አበባ በልተን ምሳችን እዛ አንቺ ጋር እንበላለን የሚል ጥሩ ጥሩ ዘፈን ነበር። እሱን ዘፈን እንደገና እንደገና አድሼው ክሊፑም እንደውም የጉራጌ ዞን እንትን ብሎት ወጪ አድርጎ አሰርቶት በጣም አሪፍ እንትን ነገር አለው።
ደሳለኝ፣ እንግዲህ በዚህ ስድስት አልበሞች ያወጣህ ባለፉት የኢትዮጵያ የጉራግኛ ሙዚቃ ድምፃውያን መካከል አንዱ እና ዋነኛ ከሚባሉት መካከል አንተ አንዱ ነህ እና በዚህ አጋጣሚም ኢትዮጵያ ውስጥ የተለያዩ የሙዚቃ ስራዎችን ታቀርባለህና በውጭው ዓለምም የተለያዩ አገሮች ሄደህ እንደሆነ ገምታለሁ እና የት የት ሄድክና እስቲ የነበረህ እስቲ ልምድ ምን ይመስላል የውጭ ኮንሰርት ላይ?
ብዙም ይህን ያህል የሰፋ ጉዞም አልነበረኝም። ግን የመጀመሪያ ጉዞ ያደረኩት ዱባይ አንድ ሁለት ሶስት ጊዜ በተለያዩ ሁኔታዎች የሄድኩበት አጋጣሚ አለ። እንደገና ደግሞ ወደ አውሮፓ ጀርመንን ባይሆን ጀርመን የተለያዩ ስቴቶች ላይ ስራዎች የመስራት እድል ነበረኝና ከዛ ብዙም እንግዲህ አልፌ የሄድኩባቸው
ሌላ ሀገር ላይ አልሄድክም። እንግዲህ በቀጣይ ከአዳዲስ ስራዎች ጋር ደግሞ ሌሎች ሀገራትም ያሉት አድናቂዎችን እንደምታገኛቸው ተስፋ አደርጋለሁኝ። ባለትዳርና የልጆች አባት ነህ አይደል? ስለ ትዳርህ ደግሞ ንገረኝ እስቲ አሁን።
እውነት ነው፣ ባለትዳር ነኝ። እንግዲህ ሶስት ልጆች አሉኝ።
ሶስት ልጆች አሉ።
ሶስት ልጆች አሉኝ እና የኑሮ ሁኔታ እንዲሆንና የካፒታል ሁኔታ ይታይና እያደገ የሚመጣ ከሆነ እንጨምራለን፣ እኛም እናሳድጋለን ቁጥር።
ስንት ትጨምራለህ? እንግዲህ ቤትህ ቀደም ሲል እንደነገርከን ያው ያማረ በጣም ምሳሌ መሆን የሚችል ደስ የሚል ቤት ሰርተናል ብለሃል። መኖሪያ ቤትን ባንገነባውም ቤት ሰርተናል ብለሃል። ዋናው ደግሞ ግንቡ አሸዋና ጠጠሩ ሳይሆን ትልቅ ቤተሰብ፣ ሰላም ያለው ቤተሰብ፣ አርአያ የሚሆን ቤተሰብ መመስረት ነውና የተባረከ ቤተሰብ እንዲሆን እመኛለሁኝ። እኔ ደሱ ጥያቄዎችን ጨርሻለሁ ለዛሬ። እንግዲህ በመጨረሻ ቀረ የምትለው ነገር ካለ፣ ማመስገን የምትፈልጋቸው አካላት ካሉ እድሉን ልስጥህና ከዛ ዛሬ ይዘህልን የመጣኸውን ዘፈን በድምፅህ ታንጎራጉልና ለተመልካቾች ትጋብዝልናለህ።
እሺ ደስ እንግዲህ እኔ ጋ ምንም ቀረ የምለው ነገር አይኖርም። ግን ማመስገን ካልከኝ ማለት ባለውለታዎቼ በጣም ብዙ ናቸው። በጣም ብዙ ናቸው።
እንደው በጠቅላላው በላቸው ታዲያ፣ አንዱን ጠርተህ አንዱንም ከምተው።
ግን ምንም በምንም ተአምር በቃ ማለት ራሴን ስገልጽ በቃ ከጎኔ በሁሉም ነገር በክፉም በደጉም አብሮኝ ያለ ግንባሩ አርጋው የሚባል ወንድም አለኝና ግንባሩ አርጋው በእውነት እኔ ቃል የለኝም። እሱን የሚመሳስሉ መዓት ወንድሞች ቢኖረኝም ግን ለሱ ልዩ ነው። እሱ በቃ ከልጅነቴ ጀምሮ በተለይ ወደዚህ ሙያ ከመጣሁበት ጊዜ ጀምሮ እጅግ በጣም በሁሉም ነገር እየተከታተለ በቃ ምክሩንም ሁሉም ድጋፉ የማይለየኝ ትልቁ ወንድሜ ግንባሩ አርጋው ነውና እጅግ አድርጌ አመሰግነዋለሁ በአንተ ስም።
እሺ እንግዲህ ዜማውን ጋብዛቸዋ፣ በድምፅህ ጋብዝና ከዛ ጋብዛቸው።
የሰበች ታጅ ጃድባረምታ አርሲያሜናቾተም ተራቀምታ ንቅሰቂያማ ይኸር የገነታ ተሳበ ጀፈረ ተቸሮት ዝካ ዘቤተነ ተኽሮት ይኸርኸ ቃርሜና ሳይምቶት በቶቶት ሜና በቶቶት ቅሪም ዳሪ ሰሬ ባምሮት ይላል። እንግዲህ ይኸው ጋበዝኩኝ።
ጋብዛቸው።
እንግዲህ ይዩልኝና አስተያየት ያው በአንተ በኩል ወይ በጄቲቪ በኩል ይድረሰኝ።
እሺ።
አመሰግናለሁ።
እሺ፣ እናመሰግናለን ደሱ ለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። እንግዲህ በቶቶቱን እንጋብዛለን ከዚህ ቀጥሎ። በቀጣይም ደግሞ በአዳዲስ ስራዎች ምን አዲስ ላይ እንደምትመጣ ተስፋ አደርጋለሁኝ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
ጆሲ፣ እኔም አክብረህ ስለጋበዝከኝ እጅግ በጣም ደስ ብሎኛል።
እሺ።
በጣም ነው የማከብርህ፣ በጣም ነው የማከብርህ። እንወድሃለን ሁላችንም። እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ። እሺ እንግዲህ የደሳለኝ መርሻን አዲሱን በቶቶት የተሰኘው ሙዚቃ ተከታትለን ተመልሰን እንገናኛለን።